ሁሌ የማረሳት፣ አንድ church ለመጀመሪያ ሲሄድ ሁሌ የምሰብካት እሷን ነው ልሰብካችሁ ያሰብኩት። አንብባችሁታል፣ ሰብካችኋታል፣ ሰምታችኋል። ግን የእግዚአብሔር ቃል ሁሌ አዲስ ነውና ለበጎ ስራ የተዘጋጀ ሰው፣ የእግዚአብሔር መልእክተኛ ሰው፣ በነገር ሁሉ የማያሳፍር ሰው አራት ማንነቶች በሚል በ40 ደቂቃ እንደ ወፍ በረር አራት ጉልህ አዕማድ ነገር ነው ዛሬ ላካፍላችሁ የምፈልገው። እና አሁን የምንካፈለው ሴት ታሪክ ፓስተርም ትሆናለች፣ ለባልም ትሆናለች፣ ለንጉስም ትሆናለች፣ ለሁሉ ትሆናለች። እና አንዳንድ ሰው ኤፍሬም ያልተገላበጠ ቂጣ ነው። አንዳንድ በኩል ብስል የሆነና ስትገለብጡት ሊጥ ማለት ነው። እና በአንድ በኩል እፎ እያሰኛችሁና ዞር ስትሉ ደግሞ ልባችሁን የሚሰብር ሰው አለ። አሁን ሳምሶን በር ንቀል በሉት ድምጥ ማጡን ነው የሚያጠፋው። ዞር ስትሉ አልቤርጎ ነው የምታገኙት ትላላችሁ። ሙሉ እድገት የለውም ማለት ነው። እና እቺ ግን እንደ እንቁ ወይ እንደ ፈርጥ ብታገላብጧት ያንጸባረቀች፣ የሰማይና የምድሩን ፋይል የዘጋች፣ እንዲያውም 66ቱ መጽሐፍ ናሙና ያለባት ሴት ነችና ሁሌ እገረማለሁ ስለዚህ ሴት አሁን ስለማካፍላችሁ። አንደኛ ሳሙኤል 25 ላይ ነው የምታገኙት። ማዕረግ የላትም፣ ግብሯ ማዕረጓ ሆኖ ነቢይና ንጉስን ያስደመመች ሴት ነች እና ብዙ ምዕራፍ ተጽፎላታል። በዘመኗ ሁሉ ነውር አልተገኘም። አስገራሚ፣ በብሉይ ብትኖርም የአዲስ ኪዳን ብርሃን በርቶላታል። የሰማዩን የእግዚአብሔርን ፍትህ የምድርን አገልግሎት ሁሉ በጣም ነው ጠንቅቃ የምታውቅ። እንደምታውቁት የምንኖረው ከሰው ጋር ነው። A+ ነው ያመጣችው። የምንኖረው ከጊዜ ጋር ነው። A+ ነው ያመጣችው። የምንኖረው ከጥሪት ጋር ነው፣ ከንብረት ጋር ነው። አስገራሚ ነው። የምንኖረው ከእግዚአብሔር ጋር ነው። በአራቱም ሚዛን ጠቅላላ ደረደረችው A እንደምትሉት ነው። እና እሱን ነው የምናጥነው ማለት ነው። በመጽሐፈ ሳሙኤል ምዕራፍ 25 ላይ አንደኛ ሳሙኤል ላንብብ። ሳሙኤል ሞተ፣ እስራኤልም ሁሉ ተሰብስበው አለቀሱለት፣ በአርማቴም በቤቱ ቀበሩት። ዳዊትም ተነስቶ ወደ ፋራን ምድረ በዳ ወረደ። አሁን ሳነብ ቀላል ነው ለእናንተ፣ ለእስራኤል ግን ሳሙኤል ሞተ ብል አገራዊ ሐዘን ነው። ለምን? ካህንም ንጉስም ነቢይም ቅባት ስላለው ከዳን እስከ ቤርሳቤ እስራኤልን ሁሉ የሚያስተዳድር፣ ከአፉ ቃል መሬት የማይወድቅ የታመነ ሰው ስለሆነ ሳሙኤል ሞተ ማለት ከባድ ድንጋጤ ነው። ለምን? በሳሙኤል ዘመን ሁሉ ፍልስጤሞች ለጦርነት አልመጡም። ታንክ የለውም ሳሙኤል። ካሰረ ይታሰራል፣ ከፈታ ይፈታል ማለት ነው። የቅባቱ ጉልበት እኮ ነው የምነግራችሁ። ስለዚህ ዝናብ ሲጠፋ ያዘንበዋል፣ ጠላት ሲመጣ ያስራቸዋል። እንቆቅልሽ የሚፈታ፣ ቃሉ መሬት የማይወድቅ፣ እግዚአብሔር ከሱ ጋር የነበረ ሰው ነገ መብረቅና ነጎድጓድ ይሆናል ካለ እንደ ሜትሮሎጂ ይሆንለታል። እና የሳሙኤል ቅባት የተለየ ነው፣ ጥልቅ ነው። አንዳንድ ማሽኖች መጥተዋል። አሁን MRI የሚባል 16 slice የሚባል አዲስ መጥቷል። ሰውን የነገረኝ እኔ ምንድን ነው ይሄ 16 የሚል ቁጥር ያለው MRI ስል ኢትዮጵያ ውስጥ የመጀመሪያው የኔ ነው አለኝ አንዱ ያመጣው። ከቀደሙት ምን ይለያል አልኩት። ደም ውስጥ ገብቶ እያንዳንዷን ነርቭህን በካሜራ 16 ጊዜ አጉልቶ ነው የሚያሳየው። የፈለገ በሽታ ቢደበቅ አድኖ ነው የሚነግረን አለኝ ዶክተሩ። በእኔው ቋንቋ ነገረኝ። እና ሳሙኤል ማለት የጥልቁን የሚመረምር፣ ነገር ሁሉ የተገለጠለት አስገራሚ ነብይ ነው። እና እሱ ሞተ፣ እስራኤል ደነገጡ ማለት ነው። በቤቱ በአርማቴም ቀበሩት። ማን ነው የሳሙኤል ቅባት ያለው ብሎ ግራና ቀኝ ሲሉ አቢጊያ ብቅ አለች። ኦ፣ ስለ አቢጊያ ነው ማካፍላችሁ። አብረው Bible study ያጥኑ፣ የስጋ ዘመድ ይሁኑ፣ በምን የሳሙኤል መንፈስ እንዳደረባት አላውቅም። አስገራሚ ሴት፣ ከሳሙኤል ቅባት ማትተናነስ ብቅ አለች። በማግስቱ ብቅ አለች። ሳሙኤል ሞተ፣ አቢጊያ ብቅ አለች። አሁን ማካፈላችሁ ስለዚህ ስለ አቢጊያ ነው። ንጉሥ ዳዊት ምን ይላታል? አእምሮሽ የተባረከ ይላታል። ደግሞ ዝቅ ብሎ የእግዚአብሔር መልእክተኛ ነሽ ይላታል። የሳሙኤል ጸሐፊም አእምሮዋ የተባረከ መልከ መልካም ነች ይላል። እቺ ንጉሥና ነቢይ ያደነቃት፣ በቅዱስ ቃሉ ለሰው ሁሉ ለትምህርት ብዙ ምዕራፍ መንፈስ ቅዱስ የጻፈላት አቢጊያ ማን ነች? ሰማይና ምድርን ያስደመመች፣ ታሪኳ ለትውልድ የተጻፈላት ምን ብታደርግ ነው? አእምሮ የተባረከ ሰው አራት ምልክቶች። ስለዚህ በአቢጊያ ቱምቢ ዛሬ መዝናችኋለሁ፣ እኔንም እናንተ ነው። በብሉይ ኪዳን ጫካ ውስጥ ያለች ሴት እንዲህ ከሆነች፣ አዲስ ኪዳንና ብዙ ጸጋ የፈሰሰልን እኛማ ራሳችንን እንመዝናለን ማለት ነው። ጌታ እንዲያስተምረን ጥቂት እንጸልያለን። አመሰግንሃለሁ። በብዙ ወንድምና እህቶቼ ፊት ዛሬ እድሜና ጤና ሰጥተህ በአንተ ፈቃድ ሁሉን ያገናኘህ አንተ ነህ። አመሰግንሃለሁ። በዚህ ጥቅጥቅ ባለ ሕዝብ ውስጥ ይህንን ቤተ ክርስቲያን ስለሰራህላቸው፣ ደግሞም ለልጆች Sunday school ማስተማሪያም ቢሆን ለማምለኪያም አዳራሽ እግዚአብሔር እንደዚህ ሁሉን አስዋብክላቸው። ክብር ለአንተ ይሁን። አሁንም ከሰው ሳይሆን ከአንተ ልንማር በፊትህ ነን። የቃል ፍቺ እንዲበራልን፣ እንደገባን እንዳንወጣ አንዳች ሰማያዊ ብርሃን በልባችን ይብራ። ጌታ ሆይ፣ ወፎች እንዳይበሉት በቀረችን ጥቂት ዘመን ይጠቅመን ዘንድ ጥበብን እውቀትና ማስተዋል በልባችን እብነ በረድ ላይ እንደተጻፈ ሕሊናችን ላይ ቃልህን ጻፍልን። ክብር ለአንተ፣ በረከቱ ለሕዝብ ሁሉ ይሁን። በኢየሱስ ስም ብለህ ስማን። አሜን። አንደኛ ሳሙኤል ምዕራፍ 25 ቁጥር 2። በማዖንም የተቀመጠ አንድ ሰው ነበር፣ ከብቱም በቀርሜሎስ ነበር። እጅግ ታላቅ ሰው ነበር። እርሱም 3000 በጎች፣ 1000 ፍየሎች ነበሩት። በቀርሜሎስ በጎቹን ይሸልት ነበር። የሰውየው ስም ናባል፣ የሚስቱም ስም አቢግያ ነበር። የሴቲቱ አእምሮ ታላቅ መልኳም የተዋበ ነበር። ሰውየው ግን ባለጌ ነበረ፣ ግብሩም ክፉ ነበር። በቃ ከዚህ በኋላ አላነብም በእውነት ከሰዓቱ አንጻር፣ እና መግቢያው ራሱ በቂ ነው። አንድ እጅግ ታላቅ ሰው በሰው ፊት በሰው ሚዛን ባለጠጋ የሆነ ሰው ነበር። በሰው ፊት ብዙ ሺህ በጎች፣ ፍየሎች፣ ሚሊዮነር ነው። ቀጭን ጌታ ነው። በእግዚአብሔር ፊት ግን ባለጌ ነው። እግዚአብሔር እኮ እንዲህ ያለው ባለጌ፣ መጨረሻ ባለጌ ነው። በዚህ እኮ አበቃ፣ ሰካራም ነው። ክፉ መንፈስ አድሮበታል። ምናምንቴ ነው። ሰው ሊናገረው አይችልም። እና ተሳዳቢ ነው እያለ በምዕራፍ 25 ላይ ስድስት ማዕረግ ይሰጠዋል የሰማይ አምላክ። እና ይሄ ሰው literally እብድ ነው ማለት ነው። ሰው ሊናገረው የማይችል ሰው ማን ነው? ብትጠይቀው አይመልስም፣ ብትነግረው አይሰማም። እና ስንፍና አድሮበታል ማለት አጋንንቶች አድረውበታል ማለት ነው። በብሉይ ኪዳን ሰይጣን በድብቅ ነው የሚጻፈው። ስንፍና አድሮበታል። ደግሞ ስካር ብቻ ቢሆን ይችለው ነበር። አቤት አንደበቱ ሚሳኤል ነው፣ በቃ ይበታትንሃል። አንዴ ከተናገረ ከባድ ነው እና አንደበቱ ያልታረመ ሰው ነው። ራሱን የማይገዛ ሰው ነው እና ባጭሩ ባለጌ ነው። እረኛው እንደውም ምን ይላታል? ባልሽ ልነግረው ነበር አንድ ብርቱ ጉዳይ፣ ነገር ግን ምናምንቴ ነው ባልሽ አላት። ባለጠጋ ምናምንቴ ነው። እረኛ እንኳ መዘነው ነው የምላችሁ። ናባል ማለት ጅል ማለት ነው የስሙ ትርጉም። እኔ ይህንን ቃልቻ ካልሆነ ማን ያወጣል? በእውነት እናትና አባቱ አይመስሉኝም። ልክ እንዲህ ነው ስሙ፣ ጅል ማለት ነው የስሙ ትርጉም። ከዛ ፊልሙን ወደ አቢግያ ያመጣልናል። መልኳ እጅግ ያማረ ነው። ጥሩ ነው፣ መልክን የሚሰጥ ጌታ ነው። ከዛ በላይ ግን ያስደመመው አእምሯ የተባረከ ነው ይላል። አንቺ እንዲያውም የእግዚአብሔር መልእክተኛ ነሽ ይላታል። ጥያቄ ሊጠይቃችሁ፣ ይቺ አእምሯ የተባረከ ባለጌ ባለጠጋን እንዴት አገባችሁ? እሷ ራሷ ምናምንቴ ብትሆን ለገንዘቡ ስትል እንላለን። ግን የእግዚአብሔር መልእክተኛ መንፈስ ቅዱስ ያደረባት አእምሯ የተባረከ ሰው ባለጌን ሰው ለገንዘቡ ብላ አታገባም። ታዲያ እንዴት ተጋቡ? አልተጻፈም። መገመት ትችላላችሁ። ጠልፏት ምናልባት የቤተሰብ ጋብቻ ይሆን? I don't know። ምን ምን ገጥሟት ነው? ግን 100% እርግጠኛ የምሆነው ጋብቻው ከእግዚአብሔር ዘንድ ነው። እንዴት ደፍረህ እንዲህ አልክ ብትሉኝ በኋላ ስተርከው ይገባችኋል። በእውነት ለሰው ሁሉ ትዳር ምን እንደሆን፣ አገልጋይ ምን እንደሆን እና አእምሮ ታላቅ የሆነ ሰው ምን እንደሆን ውበቷ እንዲጎላ ሁላችን ያልቻልነውን አቢግያ ችላ መጽሐፉ ይገልጥልናል ማለት ነው። ስለዚህ አቢግያና ናባል በአንድ ወቅት ጋብቻ ጀመሩ። ቀለበት አረገላት፣ ሚዜዎች መጡ፣ በመዘጋጃ ተፈራረሙ፣ ጀመረች። ናና እንጸልይ።
አንቺ ጸልይ፣ የራስሽ ጉዳይ አላት ማለት ነው። ናና ስለ አስቤዛ እስቲ ስለ ልጆቻችን የራስሽ ጉዳይ ይላት ጀመር። ምናልባት በቦክስ ያቀምሳታል፣ እየሰከረ ወደ ላይ ይለዋል፣ ያመሽና ያድራል ወይ? ከሰውየው አንጻር ብዙ ነገር ትገምታላችሁ። ወይኔ ጉዴ ፈላ፣ መውጫ የሌለው ቅርቃር ውስጥ ገባሁ። ምን በድዬ ነው ጌታ ሆይ? የእናት አባት እርግማን ነው። እንደዚህ ከጨለማ ሰው ጋር ትንሽ ችግር ቢኖረው እችለው ነበር። ድርብርብ እኮ ነው ችግሩ ጌታ ሆይ ስትል የሰማይ ምን አለ? ዝም። እንደምሰብክ አይቀልም። ቡና ስትቆላ ምናልባት ምጣዱ ላይ እንባዋ ዱብ ይላል። ማዲያት ታወጣለች። ስኳሯ ትንሽ ጨመር፣ ደም ግፊት የሚባላል። ምናልባት አንድ ወር፣ 2 ወር፣ አንድ ዓመት እንበለው ሰው ስለሆነች ብትጸልይ ብትጾም ናባል እየጠነከረ መጣ። እንዲያው ጉቶ ሆነ፣ በቃ አይነቀልም። አይ እኔ መልኬ ያምራል፣ ከዚህ ሰው ጋር ምን አጣበቀኝ፣ ፈትቼ 100 ወንድ ነው የማሰልፈው አላለችም። ናባል እያለ ታምራዊ ነገር የሆነው ናባል ሳይቀየር አቢጊያ ተቀየረች። ገባት። እግዚአብሔር የ40 ቀን እድሏ እንዳልሆነ የሰጣት፣ ቅርቃር ውስጥ ከቶ እንደ ጌሾ ሊወቅጣት እንዳልሆነ አንዳች ፕሮግራም እንዳለው ገባት። ይገርማችኋል። ከዛ አብረው መኖር ጀመሩ ማለት ነው። እና አልጋ ሳትቀይር፣ ሽማግሌ ሳትልክ፣ ሳታጉረመርም ከናባል ጋር እየኖረች እያለ ከዕለታት አንድ ቀን ዳዊት ከሳኦል ሸሽቶ በማዖን ምድረ በዳ መጣ። ማዖን ማለት የአቢጊያ ቀበሌ ማለት ነው። እና 100፣ 200፣ 300 እያሉ 600 ደረሱ። ዕዳ ያለበት የተከፋ ሁሉ ዳዊት ጋር ተሰበሰበ፣ አለቃቸው ሆነ። እና ማዖን የሚባል ጫካ ውስጥ መጣ። አንድ አጋጣሚ ቀና ሲል ብዙ ሺህ በጎች፣ ፍየሎች አየ። እነዚህ በጎች የማን ናቸው? አረ የናባል ናቸው፣ የሚሊዮነር ናባል። በቃ ጥሩ ነው፣ ጠብቅ አላለኝም፣ ገንዘብም አልሰጠኝም፣ ውለታም የለብኝም። ግን በጎችን ስለምወድ ቀንና ሌሊት 600ችሁም አጥር ሁኑ፣ ማንም የናባልን በጎች እንዳይበላ አውሬ እንዳይበላ አዝዣለሁ አለ ዳዊት። ድንቅ ቸርነት ነው። ከናባል እረኞች ጋር ሆኖ የናባልን በጎች ቀንና ሌሊት አጥር ሆኖ እየጠበቁ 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 ሳለ ድንገት ናባል በጎቹን የሚሸልትበት ጊዜ ደረሰ። መሸለት ማለት በመካከለኛው ምስራቅ ጸጉራቸው ረጅም ነው፣ ይላጭና ይሸጣል። የሱፍ ልብስ ከዛ ይሰራል። በጣም ብዙ ብር ስላገኘ ንጉሳዊ ግብዣ ያደረገ ይላል አንደኛ ሳሙኤል 25። እና የተጠመቀው ጠጅ፣ የታረደው በግና በሬ መገመት ትችላላችሁ። ንጉሳዊ ግብዣ ማለት በጣም ከባድ ግብዣ ነው። እና ወሬኞች ለዳዊት ነገሩት። ያ ቀንና ሌሊት በጉን ጠብቅ ያልከን ናባል ንጉሳዊ ግብዣ አድርጓል እና እችን ሰበብ ተገን አድርገን ትንሽ እንጀራ ጠይቀኑ በስምህ ትንሽ ስጋ እንኳን እንብላ አሉት። አረ ቀላል ነው፣ 10 ሰዎች ሄዳችሁ በስሜ ለምኑት ብሎ 10 ሰዎች ላከ። እና እነዛ 10 ሰዎች በናባል ፊት ቆሙ። የመጣ ነው ዝም ብለን እንዳይመስልህ፣ እረኞችን ጠይቅ። ቀንና ሌሊት በጎችን ስንጠብቅ አጥር ሆነናል። አንድ በል ሁለት 600 የታጠቁ ኃያላን ቢሆኑም በኃይል አይደለም የለመንህ፣ ባሪያህና ልጅህ በትህትና ለምንሃለው፣ እንጀራ ስጠኝ ራበኝ ይልሃል። በመልካም ጊዜ ነው የመጣንብህ፣ ውለታ አለብህ። ደግሞ ለለመነ የእስራኤል ባህል ይሰጣልና እባክህ እንጀራ ስጠኝ። እችን ያሉት እቺ ቃል እንደ ስንዴ አበጠረች ሁሉ ነው። ዳዊትን አበጠረች፣ አቢጊያን አበጠረች፣ ናባልን አበጠረችው። ታውቃላችሁ፣ ፈተና ሳይመጣ አይቀርም። ዳዊት ማን ነው? ከጌታ የኮበለለ ሽፍታ ሁሉ ከወዴት እንደሆኑ ለማላቃቸው በግና ወይን ጠጄን እሰጣለሁን? ሂዱ ከዚህ ብሎ ሰደባቸው። እምቢ ማለት የአባት ነው፣ መብቱ ነው። መሳደብ ግን አይችልም። ሽፍታ፣ ከጌታ የኮበለለ ሽፍታ አላቸው። እሱ እንዳለው ሽፍቶች ቢሆኑ ከቤተ መንግስት ሳኦል መጥቶ እኮ አድነው። 600 የተቆጡ ሽፍቶች ምን ሊያደርጉት እንደሚችሉ አልገመተም። ሰክሮ ስለነበረ ማገናዘብ የማይችል ምናምንቴም ስለሆነ ሰደባቸው። ከዛ ፊታቸውን አዙረው ወደ ጫካ ሄዱ ማለት ነው። እና ዳዊት የታል ስጋው? የታል ወይን ጠጁ? ስጋ ወይ ዳዊት ሰድቦሃል እንጂ እኔ አላምንም። መቶ አለቃ ሰደበኝ፣ እውነት ነው እንዴ? 10 አለቃ በሁሉ ፊት ከጌታ የኮበለልክ ሽፍታ ከወዴት እንደሆን ከማትታወቅ ብለዋል።
መልካም ባረኩ ሰደበኝ፣ ሰደበ። ምን እናርግ አሉት። ቁጣውም ነደደ። 200 ዕቃ ጠብቁ፣ 400 ፈረስ ላይ ተቀመጡ፣ ሰይፋችሁን ከሰገባው አውጡት፣ ጦርነቱን እኔ እመራለሁ። ናባልን ሳይሆን የቀበሌውን ወንድ ሁሉ ግደሉ፣ አንድ ሰው እንዳትምሩ። ሁለተኛ ፀሐይ ከመውጣቱ በፊት ይሄን mission ጨርሱ አላቸው። ጦርነቱን እየመራው እየጋለበ ናባልና ወንዶችን ሁሉ ለመግደል በመሐላ እስከ ነገ አንድ ሰው ባስቀር እግዚአብሔር እኔን ቅጣኝ እያለ እሳት ልሶ እሳት ጎርሶ መጋለብ ጀመረ። አሁን የሳሙኤል ጸሐፊ ፊልሙን ወደ አቢጊያ ያዞረዋል። አንድ እረኛ አቢጊያ ጉድ ነው። ምንድን ነው ጉዱ? አንቺ የለሽም። 10 መልእክተኞች ልኮ ጌታ ሰደባቸው። እነሱ ግን መልካም ነበሩ፣ ለኛ የሚሰደቡ አይደሉም። ደግሞ ተራ ሰዎች እንዳይመስሉሽ አደጋ እያንዣበበ ነው። እረኛ ሆኜ እኔ አውቃቸዋለሁ ዳዊት መሆኑን። አደጋ ሊጥሉ ስለሚችሉ የምታደርጊውን ተመልከችና ወቂ። ለባልሽ ልነግረው ነበረ። ባልሽ ሰው ነገር የማይገባው ምናምንቴ ነው። ባልሽ ሊያስጨርሰን ነው። እባክሽ አንድ ነገር አድርጊ አለ። አሁን መላእክት ካሜራ ይዘው አቢጊያን ይቀርጿታል። ስላሴዎች ማርክ ሊሰጧት እስክሪብቶ ይዘዋል። በሉ የመጨረሻ የፈተና ሰዓት ነው። እኔ በሆን ምን እላለሁ? አፉን እኔ ላይ ሲከፍት ለምዶ ከማይችለው ጋር አጋጠመልኝ። ሃሌሉያ! ወንዶች አይደል የሚገደሉት? ተፈታው ማለት ነው። ጸሎቴን ሰምቶ ነፃ ሊያወጣኝ የተላከ ሰው ነው ብዬ ነው የምተረጉመው። ለምን ሲያቃጥላት ነው አይኖረው። ነገር ግን በብሉይ ኪዳን የአዲስ ኪዳን አእምሮ እንዳላት ይኸውልህ አንተ ምናምንቴ ባልሽ አይደል ያልከኝ፣ መልስ አልሰጠህም ለዚህ ቃል። ግን ለባሌ ለሰውም እንዳልነግር እኔ የማደርገውን ታያለህ። ፈጥና አህያ ላይ ተቀምጣ 400 ሰዎች እየጋለቡ ይመጣሉ። እሷ በአቋራጭ እንደ ትራፊክ እየሮጠች ሄደች። ልክ መንገድ ላይ እንደ ትራፊክ መሀል መንገድ ላይ ቆመች። በአይነ ስጋ የመጀመሪያ ጊዜ ይመስለኛል ያያት። እጇን ዘረጋች። 400ውንም አላሳልፍም አለች። ምን ሆነሽ ነው አላት። እሳት ልሷል፣ እንዳልኩ ርቦታል፣ ተቆጥቷል፣ ሆድ ብሶታል። ለምን ሳኦል ያሳድደዋል፣ አባት እናቱ ትተውታል። የተደራረበ ችግር ነው ዳዊት ያለበት። ትንሽ እሳት ሲለኩስለት ሆድ ስለባሰው ቡግ አለ። ጌታዬ ሆይ ለመጀመሪያ ጊዜ ነው በአይነ ስጋ ያየው። ስለ አንተ በእርግጥ ወሬ ሰምቻለሁ፣ ነገር ግን እኔ አልነበርኩም። አንተ መልእክት ስትልክ እሱም ሲሰድባቸው አልነበርኩም። ያው እግዚአብሔርን እና ባሌ እንደ ስሙ ስንፍና አድሮበታል፣ እንደሰደበህም ሰምቻለሁ። ሁለት ስድብ ሰድበኋል። እናስ መልካም ባሮክ ይሰድበኛልን? ማንነቱን አሳየዋለሁ፣ ማንነቴን እገልጥለታለሁ፣ አነጋግረዋለሁ በሚገባው። እባክህ ዳዊት አስጨርሰኝ። ሰደበህ አይደል? የሰደበኝን ታውቂያለሽ ምን ብሎ እንደሆነ ሰምቻለሁ። ሽፍታ ከወዴት እንደሆንክ የማትታወቅ አይደል ያለህ? እኔ እኮ ሚስቱ ነኝ አለችው። ሚስቱ ነኝ so what? እንዴት አይገባህም? ሚስቱ ነኝ ስልህ ቁርስ ላይ ስድብ ነው፣ ምሳ ላይ ስድብ ነው፣ ብርድ ልብሴ ስድብ ነው አልኩ። እንደ ግሉኮስ ቀኑን ሙሉ አይደል የሚያጠጣኝ? በሁለት ስድብ ነው እንዴ ሰማይ ልቧጭር የምትለው?
ከሰኞ እስከ ቅዳሜ እንደ ሙቀት አይደል ሲቀጠቅጠኝ ነው። መልኬ ተመልከት፣ እንደ ፀሐይ ብርሃን ብዙ ወንዶችን እስባለሁ። መፍታት አቅቶኝ አማራጭ እንዳይመስልህ። ክርስትና እንዴት ይገባ? አንድ ሰው ከሰደበ ቀበሌውን ሁሉ ልትጨርስ ነው እንዴ? ልበ እግዚአብሔር ዳዊት የተባለ እግዚአብሔር ካንተ ያልቀው ይህን የእግዚአብሔር ጦርነት ነው ብለህ ትገምታለህ? የሰይጣን ጦርነት ነው። አንድ ሰው በሰደበ ግራ ቀኙን ማለት ልትጨርስ ነው እንዴ? እኔ ምሳሌ ልሆን ይህን ስንፍና ያደረበት ባለጌ ባሌ ማስጠጊያ አይደለም። ክርስትና ግን ሰውን ሁሉ እንደ አመሉ መቻል። የእግዚአብሔር መልእክተኛ ሰው ምልክቱ ለበጎ ስራ የተዘጋጀ ሰው ማን ነው? አእምሮ የተባረከ ሰው ማን ነው? ቆሞ የሚሰራ አይደለም፣ የሚዘምር አይደለም። በማህበረሰብ ውስጥ ልዩ ልዩ አመል ያላቸው እስከ መጨረሻው መቻል። ሰውን ካልቻልክ ያንተ መዝሙር ጣራ አያልፍም።
ናባልን ከቻል ሁሉም ትችላለህ። ለምን? የብዙ ሰው ባህሪ አንድ ላይ ተጠራቅሞ እሱ ውስጥ አለ። ከናባል በላይ ያስቸገረች ማለት ነው።
እኔ ናባልን ቻልኩ። ዳዊት ሁለት ስድብ። እግዚአብሔር እኮ እየመዘነ ነው። ይሄ ልጄ ቀብቼዋለሁ፣ እንደ ባህር አሸዋ ብዙ ሕዝብ ላይ ልገልጠው ነው። እስቲ በስሏል፣ ልበሰፊ ነው ብሎ በናባል test እያደረገ እኮ ነው ሙቀት። ሁለት ስድብ ሲል አንተ ሺ ሰይፍ እኮ መዘዝክ። ንጉሥ ቢያደርግህማ ስንት እስር ቤት ይበቃሃል? Brother፣ ስንቱን አንገት ቀንጥሰህ ልትጨርስ ነው። ያልበሰለ ባቄላ ትከደናለህ እስክትበስል። ጫካ ውስጥ ቁጭ በል፣ ገና ነህ። ብትቀባ ገና ነህ። ደነገጠ። እንደዚህ ነዋ። ይኸውልህ ሰውን ሁሉ እንደ አመሉ እስከ መጨረሻ መቻል። ሰውን መቻል ብቻ አይደለም፣ ሰውን ሁሉ አንዳንዴ አይደለም፣ እስከ መጨረሻ መልካሙን አይደለም፣ እስከ አመሉ ሳይቀየር። በቃ እኛ የተላክነው ወደ ሰው፣ የምንቸገረው ከሰው ጋር መኖር። መላእክት እኮ ጋር አትላክም። Church ብትቀይር አሉ እዛም ከ2 ወር ነው ሰላም አበባ ቢሰጡ፣ ሶስተኛ ወር ላይ ይጀምራል። የትም ብትሄድ ገዳምም ችግር አለ። በቃ አየህ፣ አሁን እቺን አቢጊያ ይሄን ድርብርብ ችግር ያለበትን ሰው በትዕግስት ሳታጉረመርም እንድትችለው ያደረጋት ባለውለታዋ ማን ነው? ማን ነው? ማን ይመስላችኋል? ልቧን ሰፋ አድርጎ ሳትበሳጭ እንደ አመሉ እንድትችለው ያደረጋት ባለውለታዋ ማን ነው? እግዚአብሔር አይደለም፣ ናባል ነው። ናባል ነው ባለውለታዋ። ናባል የሚባል የትዕግስት ኮሌጅ አለ። ትገባለህ እያንዳንዱ። በቃ ትዕግስት እኮ የሚመጣው ከሰማይ በፓራሹት ታስራ ከሰማይ ትዕግስት የምትባል ጥልቅ አትልም። ትዕግስት አነሰኝ ልቤን አስፋ ስትል ጠቅ የሚያደርግ ሰው ይሰጣል። በመከራ ውስጥ ነው ትዕግስት። እና አንዴ በቦክስ ያቀምሳት ስታለቅስ፣ ሁለቴ ሲላት አየህ ልቧ እየሰፋ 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 ሳትበሳጭ ሳይቀየር እንደ አመሉ ለመያዝ ቻለች። ኦ ልጄ ሆይ እግዚአብሔር ናባልን ተውሶ እኮ እየቀጠቀጣት አይደለም። የውርስ ኃጢአትም ሊያስከፍላት አይደለም። ጸሎቷ የማይሰማ የተረገመች ሆናም አይደለም። ለዓላማው ነገ በአቢግያ ለሚሰራው እያዘጋጃት ነው። አንዳንዴ ለዓላማው ጨካኝ ነው እግዚአብሔር። Church ሲሄድ ደስ ይለኛል፣ እቤት ሲሄድ ይሄ ሰው ይነጅሰኛል፣ በኢየሱስ ስም ተነቀል ብትይ ይጠብቃል። እንዲያውም አይነቀልም። አይ ሰው አይነቀልም፣ ሰይጣን ነው የሚነቀል። ጾም ብትይዝ አይነቀልም። ወይዘሮ ከሌም አለች፣ አቶ ከሌም እያማረበት ቁጭ ለምን ብትል ዓላማው አንተ እስክትቀየር ማጉረምረም አቆመ። ጌታ ሆይ 60 70 ዓመት ግፋ ቢል 100 ዓመት አይደል የሚኖረው? ከዛ በኋላ እኮ እልቆ መሳፍርት የለውም። ይችኑ ጥቂት ዓመት የፈለገ ይሁን እኔ እችለዋለሁ፣ አልበሳጭም። ባለቃዬ በሚስቴ በባሌ አልበሳጭም፣ እንዳመሉ ይዘዋለሁ ስትል ኦ ልጅ ያደገችልኝ። ስልክ ሲዘጋብህ ቀኑን ሙሉ ስትበሳጭ፣ ለቅሶ ካልደረሰ ቀኑን ሙሉ ስትበሳጭ፣ ሊጡ ሲገነፍል እረድብን ስትል፣ ቁንጫ ሲገባ እረድ እንዴት ይሆናል? የ KG ፍቅር እኮ ነው። እንደዚህ KG አገልጋይ ነው በእውነት ነው። ከባድ ምት አንችልም። እሷን እኮ ያጠልቅላታል። በአሁኑ ቋንቋ በእርግጫ ነው የሚመታት። የገላም አያከብራትም። በዛ ሁሉ ዋጥ ጭጭ። አእምሮ ታላቅ ሰው ማን ነው? በስተግራሽ ቦርሳሽ ውስጥ ይህን ያህል ብር ያዝ፣ ስልክ ቁጥር የሚል አይደለም። እሱ እኮ የመንፈስ ቅዱስ የጸጋ ስጦታ ነው። የመንፈስ ቅዱስ ፍሬ የሆነው የሚታገስ ማንን? ሰውን ሁሉ በቃ ልጄ ደረሰልኝ ማለት ነው ይላል። አስገራሚ ነው። ደነገጠ ዳዊት። እና ምንድን ነው ባጭሩ የምትይኝ? እየሰደበህም በጎቹን ጠብቅ። እየሰደበኝ እንደዛ ነው ክርስትና። በአገልግል ፍትፍት የሚሰጥህ የምስጋና ወረቀት ላይ የሚሰጥህማ እዛ ያሉ የጨረቃዎቹም ይችላሉ።
ኢየሱስ Bible ሳይ ሁሉም የሚወደውን ይወዳል። ያንተ እኮ ልዩነት እየሰደበ ስትመርቀው፣ እየናቀ ስታከብረው፣ ሳትበሳጭ እንዳመሉ ስትችለው እኔን መሳይ ያገኘው ምስለኔ ይልሃል እግዚአብሔር። በትንሹ ስትነካ አካኪ ዘራፍ ካልክ አንተ ክርስቲያን እንጂ ደቀ መዝሙር አይደለህም። በቃ ትዕግስት፣ ሰውን መታገስ ይገርማል። ወይ ጉድ! የሚገርም ነው። በብሉይ ኪዳን እንዲሰበክሽኝ ቻለው አልሽኝ፣ ቻለው እንጂ ዳዊት ሆድ የባሰው ዕዳ ያለበት የተከፋውን ሁሉ ችለህ የለም? ሌባውን የዳዊት ኃያላን አድርጋቸው የለም? ልክ ለአንተ እኮ በዛ መንገድ ቢመጣ 600 ወታደር ነው ያለህ አይደል? 600 spirit አለበት እሱ። አንድ ቢሆንም ብዙ ነው። በቃ እኔ እችለዋለሁ እንዳትነካብኝ። ወይ ጉድ! አንቺን የላከልኝ እግዚአብሔር የተባረከ ይሁን አላት ማለት ነው። 400 ወታደር ቀኝ ኋላ ዙር አሰኘቻቸው፣ ዞሩ ማለት ነው። አሁን እሷ ስትመጣ አጅሬ ሰክሮ ጥንብዝ ብሎ ሰክሯል። ባይሰክርም ታውቃላችሁ ምናምንቴ ነው። ጠጅ ከጨመርክበትማ እብድ ሆነ ማለት ነው። ጭጭ ስካሩ እስኪበርድ ጭጭ። ጠዋት በማለዳ ስካሩ ከበረደ በኋላ በር አንኳኳች። ማነሽ? እኔ ሚስትህ አቢግያ ነኝ። ግቢ እንጂ። ምን ነው በጠዋት መጣሽ? መልእክት አለኝ። ምንድን ነው መልእክትሽ? ትላንት ዳዊት እንዲና እንዲህ ብሎ አንተ እንዲና እንዲህ ብለህ እንዲህ ሊሆን ሲል እንዲህ አድርጌ ስትለው ተዝለፍልፎ ወደቀ። እግዚአብሔር ልቡን መታው ይላል። እንደ ስትሮክም ነገር ይመስለኛል። ዥው ብሎ ወደቀ። የተቀባ ቃል፣ የሚዘርር ቃል፣ ሃሌሉያ አላለችም፣ አላለችም አትልም። አየህ፣ conscious ባይሆንም ውለታዋን ባይመዘግብም ባሏ ነው። የአንዳንድ ሰው የቤት ስራ ቤት ውስጥ ነው ታውቃለህ። የአቢግያ አክሊሏ ናባል ነው ታውቃላችሁ። እና ውይ ወደቅ። አዎ 10 ቀን አጥሚት ስታጠጣው በማንኪያ በፎጣ ስታሸው ስታገላብጠው ልክ 10ኛው ቀን እግዚአብሔር ናባልን ቀሰፈው። አቢግያ አይልም፣ ዳዊትም አይልም፣ እግዚአብሔር ቀሰፈው ይላል። ልክ እንደ ጳውሎስ ሩጫውን ፈጸምኩ አክሊል ተዘጋጅቶልኛል ማለት ትችላለች። ናባል እንዲቀሰፍ ምንም አላደረገችም። እየማለደች የሚገሉትን እየተከላከለች ወደ ላይ ሲለው ልቡን ስቶ ሲወድቅ የሚስትነት ክብሯን ሳትነፍገው የባልነት እንደምንም ብላ ጥርሷን ነክሳ ሩጫውን በድል ተወጣች። ሰውን ማሸነፍ ማለት በጣም ኃይለኛ ሰው ነው ማለት። ሰይጣን እኮ ቀላል ነው። በኢየሱስ ስም ስትለው ጥርግ ብሎ ነው የሚጠፋው። ሰውን ትታገሳለህ፣ ሰይጣንን ትቃወማለህ፣ ከእግዚአብሔር ጋር በሰላም ትኖራለህ። እንደዛ ነው እኮ principle calculation ኑ። እና ናባል ሞተ ነው የምላችሁ። ከዛ ወሬ ሰጡት ለዳዊት፣ ያ እኮ የሰደበ ሞተ እኮ አሉት። ሞተ? አዎ። የስድቤን ፍርድ የፈረደ የሰማይ አምላክ የተባረከ ይሁን አይባልም እኮ። ጠላት ላይ ክፉ ሲደርስ ደስ አይበልህ ነው የሚለው። አልበሰለም ዳዊት። አምጣልኝ በገና ሃሌሉያ በለው በለው። እንዴ ሰው ሞቶ ሃሌሉያ አለን እንዴ? መቶ አለቃ ወረቀትና እስክሪብቶ ስጠኝ። ባልሽ ሞተ አሉ። ምን አደርጋለሁ? የራሱ ጉዳይ። እኔ ምልሽ ላገባሽ እፈልጋለሁ። ተስፋ ያለው ንጉሥ ዳዊት ምን ይመስልሻል? ፈርሞ እንካ ስጣት አለው። ሰልስት 40 እንኳ ዛሬ ሞቶ ዛሬ እንደ አንዳንድ ሰው ይቸኩላል። ወዲያ እዛው እኮ ቀን ነው። አየህ ተመኝቷታል ማለት ነው። መልኳ ውብ ነው፣ አእምሯ ውብ ነው። ያ ሮጦ ጥልቅ አድርጎ ሰጣት። ስታነበው ላግባሽ የሚል ነው። እሷም አውቃለች። በፊትም ጌታ ሆይ እግዚአብሔር ያደረገልህን ባረገልህ ጊዜ አስበኝ። ኮድ እኮ ነው የምትልክለት። ምንድን ነው የሚያስባት? አዎ አስበኝ። ሀብት አላት እኮ ከንቲባ አድርገኝ አይደለም። ይህ ሰውዬ አፉን እየከፈተ ነው በተቀቡት ላይ በመንፈሳዊ gauge ስለካው እግዚአብሔር ሊወስደው ነው። ለምን አፉን ይከፍታል ዝም ብሎ? እኛ ላይ ግድ የለም። የተቀባ ላይ አፉን ከከፈተ ሊሞት ነው ማለት ነው። ያው ናባል ከሞተ I'm available በእንግሊዘኛው እንደዛ ነው። እና እሱ ማሰባት ነው የምላችሁ።
ምን ይመስልሻል አላት። እሷ ቅድም እንዳልኩት scan አድርጋ ጨርሰዋለች። ሳሙኤል እንደቀባው ንጉሥ እንደሚሆን፣ ስለ ወንጌልና ስለ ቅባቱ እንደሚንከራተት በደንብ ጨርሰዋለች አስቀድማ። እና እኔ እንኳን ለአንተ ሚስት የገረዶች እግር አጣቢ ብሆን ክብር ነው ብላ ማርሽ ቀይራ ጥልቅ። እንግዲህ እዛ ጫካ ውስጥ በገና ነው፣ ሰርግ ነው። 600 ሰዎች አደመቁ። ዘንባባ ላይዋ ላይ ያደረጉላት፣ ሞቅ ደመቅ አለ። ዋናው የጋብቻ አይደለም። አሁን በቤት ሲገቡ ጫካ ውስጥ ወይ ዋሻ ውስጥ ይሆናል። መዝሙረ ዳዊት ምዕራፍ 1 በበገና ሲዘምር፣ አቤት መዝሙር፣ ሃሌሉያ፣ በስድብ እንዳላቃጠለኝ በመዝሙር ካሰኝ ጌታ እያለች እየታከመች ነው ልቧን። ታውቃላችሁ፣ መዝሙረ ዳዊት ምዕራፍ 10ኛው ምዕራፍ ሲደርስ ናባል የሚለው ስሙም ይጠፋባታል ከበረከቱ ብዛት። አሁን የካሳ ጊዜ ነው እና ዳዊት ብዙ ዘምረሃል፣ የቤተሰብ ጉባኤ ስለሆነ ለእኔም ተራ ስጠኝ አለችው። Okay ቀጥይ። ቁጭ ትላለህ ባሌ፣ ንጉስም ነህ ባሌም ነህ። አሁን ስማኝ፣ ትምህርት አንድ፣ ሳኦል በዋሻም በእንቅልፍም አሳልፎ እግዚአብሔር ሊሰጥ ይችላል። እንደ ናባል ዘልዬ ጉብ እላለሁ ብዬ ነግሬሃለሁ። ቀኑ ሳይደርስ ወይ በጠላት እጅ ይሆናል ወይ በእግዚአብሔር እጅ እንጂ የተቀባውን ጫፉን ትነካና ነግሬሃለሁ። ይኸውልህ ልበ እግዚአብሔር ማለት ሰውን ሁሉ እንዳመሉ የሚችል ነው። ገብቶሃል? እቺ ሴት እኮ እያለ ይህ ከኃያላን ሰው በስተጀርባ ኃያላን ሰዎች አሉ። ታውቃለህ። አንድ ቀን በዋሻና በእንቅልፍ ሳኦል እንቅልፍ ያዘው እና አቢሳ በጦር እንግደለው አሉ። አረ እንዳትነኩት፣ ድሮ የሰደበህን ጉብ ነበር የምትለው፣ ሊገል የመጣው ለምን አትንኩት ትላለህ? አንድ ሚስት አግብቼ እባክህ የአእምሮ ንቅለ ተከላ አደረገችኝ። Completely ቀየረችኝ። እንዴት ብላ ነው የቀየረችኝ? ጫፉን ትነካና የተቀባው ማኖ እንዳያስነካ ቀኑ ሲደርስ ይሞታል። አንተ ግን በ short cut እጄ ገባ ብለህ ትገልና ህይወት ሁሉ ምስቅልቅል ነው የሚወጣው። እና እንደዚሁ ሲሸሽ ሲሸሸው ሲሸሸው አንድ ቀን በጊልቦዋ ተራራ ራሱን በራሱ ወቅቶ ገደለ፣ ፍልስጤሞች ስለከበቡት። አንድ ሰው አንገቱን ቆርጦ ይመስለኛል ሽጉጡንና ጦሩን ይዞ ኦ ዳዊት ከጦር ሜዳ ነው የመጣሁት እና ሳኦል እንዴት ነው አለው። ደሙ እየፈሰሰ ቀስተኞችም ስለከበቡት መሞቱ እንደማይቀር ሲገባው እንዳያሰቃዩኝ ግደለኝ አለኝ፣ እኔም ጨረስኩት አለው። ውሸቱን እኮ ነው። ጨረስከው? ገደልከው? ገደልኩት። እግዚአብሔር የቀባውን እንደ ገደልክ አፍህ ተናግሯልና ግደሉት አላቸው። ለቅሶ ጀመረ ዳዊት። የጊልቦዋ ተራራ ዝናብ አይዝነብባችሁ፣ እንደ ፈረስ ፈጣን ነበረ፣ እንደ ንስር። ዮናታንና ሳኦል ይሞታሉን? ለቆላፋን እንዳታወሩ፣ ወርቀ ዘቦ ለሚያለብሳችሁ አልቅሱለት። አረ ዳዊት ለቅሶ አበዛ። ቁርስ እንኳ ብላ አልበላም ሳኦል ሞቶ። በፊት እኮ ናባልን የገደለልኝ የተባረከ ይሁን ብሎ ነበር። አሁን በሳኦል ሲያየው ግን እኔ በአንተ ፋንታ ሳኦል አንተ ትሞታለህን? እግዚአብሔር A+ ሰጠው። ልበ እግዚአብሔር ማለት ይሄ ልጅ ያደገልኝ። አሁን ኮርስን ስለጨረስክ ትነግሳለህ። በእስራኤል ሁሉ ላይ ለመንገስ አሁን ተመረከ። የእግዚአብሔር መልእክተኛ ሰው አንዱ መለኪያው ምንድን ነው? ሰውን ሁሉ እንደ አመሉ መቻል። አንድ ከአዲስ ኪዳን ልስጣችሁ ምሳሌ። ከእናንተ አንዱ አሳልፎ ይሰጠኛል፣ ድንግጥ። ከእናንተ አንዱ ሌባ ነው፣ ድንግጥ። ጴጥሮስ አላስቻለው። ማን ነው ይሄ ሰው እባክህ ግለጥልን አለው። ዝም። እግር ሲያጥብ ሁሉን ያጥባል፣ ሲልክ ሁሉን ይልካል። ምንም ምልክት ስላላየ ግራ ገባቸው። ማን ነው? እኔ ነኝ እንዴ? እኔ ነኝ እንዴ ተባባሉ። ወደ ደረቱ ይጠጋ የነበረው ዮሐንስን ጠቀሰው። ዮሐንስ ጴጥሮስ እባክህ ጠይቅና ፈንዳው። ልባችን ተንጠልጥሎ ሞተ። ማን ነው? ማን ነው? ጌታ ሆይ ማን ነው አሳልፎ የሚሰጥ? አሁን የአስሩ ዓይን ኢየሱስ አፍ ላይ ነው። እነሱ ሳይሰሙ ቀስ ብሎ ይሁዳ ነው ቢል እንኳ ይቆጥሩታል ከንፈሩን እና አምታታባቸው ሆን ብሎ። ዮሐንስ ከኔ ጋር በወጭት የሚያጠቅሰው እሱ ነው አሉ። ምን አለ? ምን አለ? ረጅም ነው። ምን አለ? አይ ለድሃ ስጥ ነው ያለው አሉ።
ለድሃ ስጥ ያለ መሰላቸው ይላል። ዮሐንስ ብቻ ነው ያወቀው። ከኔ ጋር ወጥ ውስጥ የሚያጠቅሰው እሱ ነው። እና ማን ነው የሚያጠቅሰው? ማን ነው? ማን ነው? እና ኢየሱስ ሆን ብሎ ሲያጠቅስ ይሁዳ ጥልቅ አደረገው። እንዴ ይሁዳ ነው እንዴ ጌታውን አሳልፎ የሚሰጠው ከሃዲ ነው እንዴ? ወይ ጉድ! ሰውን ማመን ቀብሮ ነው አላለም ዮሐንስ። ጭጭ አየ የክርስቶስ መልክ እየያዘ መጥቷል ማለት ነው ዮሐንስ። ጭጭ በል ቶሎ ብለህ ብታደርገው ወጣ ይሁዳ፣ ሴጣን ገባበት ወጣ። ጴጥሮስ ቢሆንስ ብለህ መገመት። ይሁዳ አንተን ነው ይሁዳ? አዎ ይሁዳ አንድ ኮሪደር ጋር ማናግራለሁ ብሎ እዛው አንድ ሲጣርጎ ነው የሚገለው። አይችልም። ታውቃላችሁ ማልኮስን የካህኑን ሊቀ ካህን ጆሮ ቆረጠው የሚለው እኮ ኮፍያ ስላደረገ እንጂ ለጭንቅላቱ ነው የሰደደው። ተንሸራቶ ነው ብትን ነው የሚያደርገው። ሁለት ሰይፍ ታጥቋል። አርበኛ ነው። ሐዋርያም ቢመስልህ አርበኛም ነው። አንገቱን ነበር የሚቀለው። ለእንዲህ ያለ ሰው ሚስጥር አይገለጥም። የትንቢቱን ቃል ያበላሻል፣ የእግዚአብሔርን ስራ ያበላሻል። ሴጣን ነው የሚጠቀምበት። ሚስጥርን የሚገልጥ ጌታ ከእሱ ጋር እያለ አይነገረውም። ለዮሐንስ ግን ይነገረዋል። ለምን? ሰውን ሁሉ የመቻል አቅም አለው። እኔ አንድ ጸሎት ስጸልይ ልጄ ሰማኝ። ምን ነው አይኔን በከፈተው እያንዳንዷ ምን እንዳደረገች ባውቅ፣ ጌታ ሆይ አይኔን ክፈተው እባክህ። አይ የአባቴን አይን እንዳትከፍታለህ። እንዴት እንደዚህ ትጸልያለህ አልኩት። አይ ቄስ አባቴ አውቀህ የለ እንዴ በጭንቀት ነው የምትሞተው። አሁን ሲያመነዝር አልቤርጎ ብታየው በራእይ እያየኸው ታለቅሳለህ አንተ ላይ ወይ ሰውየውን ጉሮሮን ታንቃለህ። አይገለጥም ላንተ አትችልም። እኔ እንደዚህ የተሰጠህን ቃል እየሰበክ ኑርልኝ፣ ተንጨርጨረ ከመሞትህ አይሰጥህም አለኝ። እንዴ በእውነት እኔ ስሜታዊ ነኝ እንዴ? ጌታ ሆይ ልጄ እንዳለኝ ነኝ እንዴ? እስኪ ትንሽ check አድርገኝ አልኩት። የአንዱን ጉድ አሳየኝ ነው የምላችሁ። ገና ሳየው ደሜ ይፈላል። እኔ ብሎ ዘማሪ እዴ ነኝ አላልኩህም አለኝ። ልጄ አላልኩህም አለኝ። አትችልም አለኝ። ስለዚህ ነው ለዮሐንስ በራእይ ሁሉ የተገለጠለት ሰውን ሁሉ እስከ አመሉ የሚችል ሰፊ ልብ አለው። ትችላላችሁ። ለበጎ ስራ የተዘጋጀ ሰው አንዱ ምልክቱ እሱ። 40 ደቂቃ ነው። በእርግጥ አራት point ነው አንዱ ላይ ነው ገና፣ ግን አንድ ሊጨምርላችሁ እና ሰዓት እንዳላስመሻችሁ ፈራለሁ። ይቺ ሴት ሁለተኛ ብጽዕናዋን ይሁ እና 600 ሰዎች 400 ሰዎች እየመጡልሽ ነው አሏት። አቢጊያም ፈጥና ፈጥና ሄደች። ኦ አይምሮሽ ይባረክ። የቱ አይምሮዬ? ፈጥኖ ያመጣሽ። ትንሽ ብትዘገይ አለቀ። ጠቅላላ አንገታቸውን ቀንጥዬ ደማቸው ሲፈስ ገብቶኝ ነበር፣ ልቤ ነግሮኝ ነበር ብትይ ጅብ ከሄደ ውሻ ጮኸ። ፈጥነሽ በጊዜው ከች እኮ ነው ያልሽው። ላገባሽ እፈልጋለሁ። ፈጥና ሄዳ ለምን ሳውል ስለሚያሳድደው ዛሬ ጅማ ከሆነ ነገ መቀሌ ነው ዳዊት። ሁሌ አይጠይቃትም። በጣም ጊዜው sensitive የጉብኝት ጊዜ ነው። ላግባሽ አሜን ጥልቅ። ለጋብቻ የጠየቅሽን አሜን በይ ማለት አይደለም። ግን እሷ አስቀድማ ተዘጋጅታለች ነው መልእክት። እምቢ ብላ ሽር ጉድ ስትል ያ ጉብኝት ቢያልፋት ሌላ ቢያገባስ ንጉሥ ዳዊት ከእቴጌ ጋር የመጣ መንገድ ልቀቁ ሲባል ጥጓን ትይዛለች። ወይኔ ለጮኝነት ጠይቆኝ እምቢ ብዬ እኮ ስትጸጸት ነው የምትኖረው። ግን የጉብኝት ጊዜ ሲመጣ አፈፍ አረገችው። ምን ልላችሁ ነው? አእምሮ የተባረከ ሰው ሰውን ሁሉ መቻል ብቻ ሳይሆን የመለኮት ጊዜን ማወቅ፣ የእግዚአብሔርን ስራ በእግዚአብሔር ጊዜ ለመስራት ጉብኝት የማያልፍበት ወራት፣ ቀናት፣ ሰዓታትን የሚያውቅ። እንደ ጌሾ እየተወቀጠች ከናባል ጋር የመኖር ጊዜ አለው። ሮጣ ደግሞ የመሄድም ጊዜ አለው። አየህ፣ ለሁሉ ጊዜ አለው። ላገባሽ ነው እልም፣ ጦር እየመጣ ነው እልም። ኦ የጊዜው ሰው ነች ታውቃለህ። ኢየሱስ ሁለቴን ያለቀሰው፣ አንዴ እንባው ኩልል እያለ ፈሰሰ ማለት ነው፣ ድምፅ የለውም። ኢየሩሳሌም ዶሮ ጫጭቷ እንደምትከልከብሽ የመጎብኘትሽን ዘመን አላወቅሽም ብሎ አለቀሰ የሚለው በግሪኩ ዋይ ዋይ ያለ ነው የሚለው። የመጎብኘትሽን ዘመን፣ ጊዜ፣ ወራት አላወቅሽም። አምላክ ካለቀሰበት serious ነው ነው የምላችሁ የጊዜ ጉዳይ። ቀርቦ ሳለ ፈልጉት የሚለው አንዳንዴ ከመጠን በላይ ሁሉን ያዘጋጃል። የእግዚአብሔር ፈቃድ እንደ ቃሉ እንደሆነ እያወቅን ብናለምጥ ጊዜ እንደ ሰዓት ክብ አይደለም፣ እልም ነው። በጾም በጸሎት ትላንትናን መመለስ አትችልም። አምላካዊ ቀመር ነው። መሬትም ትሽከረከርልሃለች። ጊዜ መሄድ አታቆመው ማንም። እኔ ለኢያሱ ብቻ ነው የተለመነው አንዴ አቁም ያለው። ጊዜና ወራቶች ሰከንድ አያባክኑ። መለኮታዊ ጉዞ አለው። አንተ መቅደምም መዘግየትም የለብህም። ከአምላክ ጊዜ ጋር አብረህ መሄድ ካልቻልክ የእግዚአብሔር መልእክተኛ ወይም የተባረከ ሰው ህይወት ውስጥ ላትገባ ትችላለህ። ዘመን 70 ዓመት እንደተፈጸመ ባየ ጊዜ ዳንኤል ይጾምና ይጸልይ ጀመረ። መልአኩ ምን አለው? እጅግ የተወደድክ ለምን አለው? የጊዜው ጸሎት። በ2 ዓመት የባቢሎን ቀንበር ይሰበራል ያሉትን ገደላቸው። ያለ ጊዜ ነው። 70 ዓመት ላይ ሲጸልይ የጊዜው ጸሎት ነው። ሰማይ ተከፈተ። ኢየሱስ ወደ ኢየሩሳሌም የሚሄድበት ወራት ሲቀርብ ፊቱን አቀና። ኦ አባቶች ሰዓቱ ደረሰ። ስለ ወራት፣ ስለ ሰዓታት፣ ስለ ቀናት ያውቃል። ጠቢብ ሰው መቼ ምን ማድረግ እንዲገባው ዘመንን ያውቃል። ሰነፎች የጊዜ እውቀት የላቸውም። በጊዜው የተነገረ ቃል በወርቅ በብር ሳህን ላይ እንዳለ የወርቅ እንኮይ ነው። ዘመንን የሚያውቁ የይሳኮር ሰዎች 200 ነበሩ። እስራኤል መቼ ምን ማድረግ እንዲገባው ዘመንን ያውቁ ነበር። ድንቅ ነው። ታውቃለች። ሶስተኛው መቅደስ ሊሰራ ቀዩዋም ጊደር ታርዳለች። ሊቀ ካህን ተሾመዋል። ታናል እየሰሩ ነው። ምንድን ነው የሚነግርህ ጊዜው? ኦ የዘላለም አምላክ ነው። መጽሐፍ ቅዱስን፣ ታሪክን፣ ባህርና ሰማይን፣ ዜናን ከሰማ ጊዜን ማወቅ ትችላለህ። ጠቢቦች ግን ይተረጉሙታል። ማዕበል ሲነሳ ይተረጉሙታል። ኮከብ ሲያዩ ይተረጉሙታል። ሁሉም በጠፈርና ፀሐይ ጨረቃ ላይ በምድር ላይ ጊዜን የሚጠቁሙ ምልክት በጉልህ አስቀምጧል። ጠቢብ ሰው ብቻ ነው የሚገባው። ሌላው እንደ ትናንት ዛሬም ነገም ይኖራል። አቢጊያ ሁሌ እያለቀሰች አትኖርም፣ ትሰልላለች። ከዚህ ሰው ጋር እስከ መቼ ነው የምትኖር? አይ ጊዜው ገና ነው። ወይዘሮ ከሊት ዝም ብለሽ ቁጭ በይ፣ እኔ አውቀዋለሁ timing ኡን። አይ ነፃ ሊያወጣሽ እኮ ሊገላቸው መጣ። No፣ ጊዜው ገና ነው፣ አርፈህ ቁጭ በል። ልክ ናባል ሲሞት ማርሽ ቀይራ ልም ኦ እዚህ ሴትዮ ውስጥ ምን ተቀምጧል ትላለህ። ዋሊያ የምትሄድበትን ጨረባም የምትመጣበትን ጊዜ ታውቃለች። ሕዝቤ ግን የጊዜ እውቀት የላቸውም ይላል። እነዚህ ጨረባ ዋሊያ የሚባሉት እንደ ጀት ቀስት ሰርተው የሚበሩ አሉ። ልክ ይሄ አየር በረዶ ሊሆን ሲል በደመ ነፍስ ያውቁታል። ብድግ ብለው ሰልፍ ሰጥተው በረዶ የሌለበት ይሄዳሉ። እንዴት እንደሚያውቁት ራሱን ያላውቅም። ወፎች፣ ጨረባዎች መቼ ከቦታ ቦታ ዘመንን ያውቃሉ። እስራኤል ግን ስለ ጊዜ እውቀት የለውም። አቢጊያ ግን ጊዜን ታውቅ ነበር። 40 ደቂቃ ሆኗል፣ ይበቃል። በእውነት ግን ትንቢታዊ ላድርገው፣ ደስ የሚላችሁ እንደዛ። የሰራዊት ጌታ እግዚአብሔር እንዲህ ይላል። ለአቢጊያ ዳዊትን ላከላት፣ መከራዋ አልቆ የክብር ደጅ ከፈተላት። በዚህ ጉባኤ ዳዊት ሳይሆን የእግዚአብሔር ልጅ ኢየሱስ ይመጣል። እኔ ምጽአቱን አይደለም የምልሽ፣ በእያንዳንዱ መከራን ታግሰህ ስጋህን በጥርስ ነክሰህ የኃጢአት መንገድ እምቢ ብለህ ለታገሳችሁት ኦ ክብር በደጅ አለ። ለአንድ ሰው ልዩ ክብር ያገኘዋል። በእውነት እንደ ናባል ካስለቀሰው ሊፈታው መለኮት ጊዜ የደረሰለት ከለቅሶ ወደ ዝማሬ ከእንባ ወደ ሳቅ ምዕራፉ ሊገለጥ ያለ ሰው እዚህ ቤት አለ። ልጄ ሆይ ሰዓቱ ደረሰ ይልሃል። ከሰማይ አምላክ እንደሆነ፣ የጸሎት መልስ እንደሆነ፣ መጽሐፍ ቅዱሳዊ እንደሆነ እያወቅ እንዳትዘገይ። አነጋጋሪ ነገር የደረሰለት ሰው አለ። ይሉኝታ ሳይዝህ ፈጥነህ እንድትወስን ስልጠና የተሰጣት ነፍስ አለች። የሚጻፍ የሚተላለፍ ደማቅ ታሪክ ሊሰራ ጌታ ኢየሱስ በዚህ ቤት አዲስ ነገር ያደርጋል ያደርጋል። እስከ ዛሬ አዎ shortcut ኦች ነበሩ።
ብዙ አማራጮች ነበሩኝ፣ ስለ ቃሉ አላደርገውም ብሎ ስጋዬን በጥርሴ ይዤ እታገሳለሁ ያለ፣ አምላኬን እጠብቃለሁ ሰውንም እችላለሁ ላለ ለዛች ነፍስ ልዩ ክብር ይሆናል። እግዚአብሔር ይላል የምትጠብቁት ጌታ